በዓታቸውን ዘግተው በጾም በጸሎት በስግደት የዓለምን ጣዕም ንቀው የጣመ የላመውን ትተው በቀን ፍኝት ቆሎ ብቻ እየቀመሱ እፍኝ ውሃ እየጠጡ ጤዛ ልሰው ድንጋይ ተንተርሰው በገዳማት ያሉ ገዳማውያን መነኮሳት አበው እናቶች መናንያን ቤት ዘግተው በጸሎትና በለቅሶ በዋይታ ዕለት ዕለት ጌታ እግዚአብሔርን የሚገናኙ፣ ስለ ቅድስት ቤተ ክርስቲያን የሚማልዱ፣ ስለ መንጋውና ስለ ምዕመኑ የሚጨነቁ እኒህ ገዳማውያን መነኮሳት ከየካቲት 16 በፊት አስቀድሞ ሁሉም ኦርቶዶክሳዊ ሊያውቀው የሚገባ የቃል ኪዳን ምሕረት እነሆ ይላሉ። ይህ የቃል ኪዳን ምሕረት ምንድን ነው? በተለይም በዚህ በታላቁ የዐቢይ ጾም መግቢያ ላይ የሚገኘው ይህ የካቲት 16 የተሰኘ ቀን፣ ከዚህ ቀን አስቀድሞ ከዐቢይ ጾም መግቢያ በፊት ይህንን የምሕረት ቃል ኪዳን አድምጡ ይላሉ። የካቲት 16 የምሕረት ኪዳን የይቅርታ ውል ነው ይላሉ። ለመሆኑ ይህ ውል፣ ይህ የምሕረት ኪዳን ምንድን ነው? ኪዳን የሚለው ቃል ተካያደ፣ ተዋዋለ፣ ቃል ኪዳን ተጋባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ኪዳን፣ ውል፣ መሐላ፣ ቃል ኪዳን፣ የውል ቃል ማለት ነው። በሌላ በኩል ኪዳን የጸሎት ስም ሲሆን ጌታችን ሞትን ድል ነስቶ ካረገ በኋላ ከማረጉ በፊት ለሐዋርያት ያሳያቸው ጸሎት ኪዳን ይባላል። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን ከአምላካችንና ከመድኃኒታችን ከኢየሱስ ክርስቶስ የምሕረት ቃል ኪዳን ወይም ውል ስምምነት የተቀበለችበት ዕለት የክብረ በዓል ስም ደግሞ ኪዳነ ምሕረት ይባላል። በየዓመቱ የካቲት 16 ቀን የምናከብረው ይህ ታላቅ በዓል እመቤታችን ቅድስት ድንግል ማርያም በጎልጎታ በልጇ በመቃብር ላይ ሆና ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ነስተህ ሰው ስለመሆንህ 9 ወር ከ5 ቀን ስለቻለችህ ማኅፀኔ ከአንተ ጋር ከአገር ወደ አገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች ስትጸልይ ጌታ እልፍ አላፍ መላእክቱን አስከትሎ ወደ እርሷ መጥቶ እናቴ ማርያም ሰላም ላንቺ ይሁን፣ እንዳደርግልሽ የምትለምኝኝ ምንድነው? አላት። እመቤታችንም በስሟ የሚማጸኑትንና መታሰቢያዋን የሚያደርጉትን ለችግረኛ የሚመጸውቱትን ቤተ ክርስቲያን የሚያንጹትን ዕጣን ዘይትና መባ ለቤተ ክርስቲያን የሚሰጡትን ለእመቤታችንና ለሃይማኖታቸው ካላቸው ፍቅር የተነሳ ልጆቻቸውን በስሟ የሰየሙትን ሁሉ ይቅር እንዲልላትና ከሞተ ነፍስ እንዲያድንላት ጠየቀችው። ጌታችንም በእኔ በአባቴና በመንፈስ ቅዱስ ማልኩልሽ ብሎ ቃል ኪዳን ገብቶላት ወደ ሰማይ ሂዷል። ለዚህም ነው ቅዱስ ያዕቆብ ዘስሩግ በቅዳሴው ዳግመኛም በእናትህ በማርያም ተማጽነናልና ይህችውም አንተን በመውለድ እመቤታችንን የባሕርያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽንም ያስታወሰ የዘላለም ድህነት ይድናል ብለሃታልና በማለት በስሟ የሚማጸነው። በተአምረ ማርያም መጽሐፍ እንደተመዘገበው በዚህ ዕለት የሚታሰቡ ሁለት ተአምራት አሉ። ከእነዚህም አንደኛው የስምዖን ታሪክ ነው። ስምዖን የሚባል እንግዳ ተቀባይ ደግ ሰው ነበረ። ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን በእንግድነት ከቤቱ ገብቶ ልጅህን ሰዋልኝ አለው።
ልጅህን አርደህ ካላበላሃኝ ሌላ ምግብ አልበላም በማለት ተናገረው። በዚህን ጊዜ ሰምዖን ሲያወጣና ሲያወርድ ቆየና አብርሃም ልጁን ሰውቶ ነው የእግዚአብሔር ሰው የተባለው በማለት የእግዚአብሔርን እንግዳ ላለማሳዘን ሲል ልጁን አርዶ አቀረበለት። እንግዳ መሰሉ ሰይጣንም ሥጋውን ቅመስልኝ ብሎ ያንን ሰምዖን ግድ አለው። ሰምዖንም ወይም በላዔ ሰብ አርዶ ያዘጋጀውን የልጁን ሥጋ በቀመሰ ጊዜ ሰይጣን ስለተዋህደው ከዚያች ሰዓት ጀምሮ ቤተሰቦቹን፣ ጎረቤቶቹን፣ መንገደኛውን ሁሉ ይበላ ጀመር። በዚህም ሁኔታ በአጠቃላይ 78 ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው አገኘና ሊበላው ሲል ውሃ አጠጣኝ፣ እባክህ ውሃ አጠጣኝ ብሎ በሥላሴ በቅዱስ ሚካኤል በቅዱስ ገብርኤል ስም ለመነው። በላይ ሰብም ዝም አለው። ዝም ብሎትም አለፈ። በመጨረሻም ያ በቁስል የተመታ ወድቆ ያለ ቁስለኛ በመንገድ የወደቀ ሰውነቱ በቁስል የተመታው ሰው በመጨረሻም እንዲህ አለው፣ በድንግል ማርያም ስም አለው። ሰምዖን ይህን ጊዜ የእመቤታችንን ስም በሰማ ጊዜም ወደ ልቦናው ተመልሶ ያንን ቁስለኛ መንገድ ላይ የወደቀ ሰው እንዲህ አለው፣ እስኪ ባክህ ቃሉን ድገመው አለው። በሽተኛውም መልሶ ስለ ድንግል ማርያም ብለህ ውሃ ጠጣኝ ብሎ ለመነው። ያን ጊዜ በላይ ሰብ ይህችስ እንደምታስምር በልጅነቴ ሰምቻለሁ። በዚህችስ ስም እንዴት መጨከን ይቻላል? ስሟ ኃያል ነው፣ ደግሞም ስሟ ምሕረት ያለበት ነው በማለት ጥቂት ውሃ ለዚያ ቁስለኛ ለዚያ ለበሽተኛው ሰጠው። በሽተኛውም ውሃውን ትንሽ እንደቀመሰ ጉሮሮውን እንኳን ሳያርስለት ጨረስክብኝ ብሎ በላይ ሰብ ነጥቆት ሄደ። ውሃውንም ወሰደበት። በሌላ ቦታም አንድ ገበሬ አግኝቶ ሊበላው ሲል ገበሬው በላይ ሰብ የምትባል አንተ ነህ ባለው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል፣ ለካስ ግብሬ እንዲህ ታውቋል ብሎ ዋሻ ገብቶ በመጸጸት በዚያው በዋሻው ሞተ። በላይ ሰብ በዋሻው እንዳለ አንቀላፋ። ነፍሱንም መላእክተ ጽልመት መጥተው ሲወስዷት እመቤታችን ልጄ በማይታበል ቃልህ ይህችን ነፍስ ማርልኝ እባክህ ይቅርታ አድርግለት አለችው። ጌታችንም 78 ነፍስ ያጠፋ አምላኩን የካደ ሰው እንዴት ይቅርታ ይደረግላታል? አላት። እመቤታችንም በስሜ የተጠማውን ውሃ ጠጥቶ የለምን ብላ ሰምዖንን ወይም በላይ ሰብን ይቅርታ አስብለዋለች፣ አስምረዋለች። ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። ሁለተኛው ተአምር ደግሞ የካቲት 16 የሚዘከረው አባቶች አበው ካህናት ሊቃውንት ያስተማሩት የተናገሩት በተአምረ ማርያምም ተጽፎ ያለው በስንክሳሩም የሚገኘው ሁለተኛው ተአምር የካቲት 16 የኪዳነ ምሕረት የምሕረት ኪዳን የምሕረት ውል የተዋዋለችበት ምሕረትን ለሰው ልጆች የተቀበለችበት ይህች የተቀደሰች ቀን ምንኛ ድንቅ ናት። ደግሞም ሁለተኛው ተአምር እንዲህ ነው። ከብሮ ከኖረ በኋላ ለድህነት በተጋለጠ አንድ ምዕመን ላይ የተደረገ ተአምር ነው። ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበር። ከዕለታት አንድ ቀን ከብሬ ከኖርኩበት ተወድጄ ተፈርቼ ከብሬ ከኖርኩበት ሀገር ተዋርጄ ተጎሳቁዬ አልኖርም ብሎ ጓዙን ጠቅልሎ ከተወደደበት ከከበረበት ሀገር ወጥቶ ሲሄድ ሰይጣን ያዘነ ሰው መስሎ ድንጋዩን በምትሃት ወርቅ አስመስሎ ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ካድልኝና ይህንን ሁሉ ወርቅ እሰጥሃለሁ አለው። ሁሉንም ካደለትና ወርቁን ተቀብሎ ዞር ሲል ምዕመናንን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካደልኝ አለው። ሰውየውም እርሷንስ አልክድም ስላለው ሰይጣን በድንጋይ ቀጥቅጦ ገደለው። መላእክተ ጽልመት የሟቹን ነፍስ ሊወስዱ ሲሉ መላእክተ ብርሃንም አብረው ቀረቡ። እመቤታችንም ጌታችንን ልጄ ይህችን ነፍስ ማርልኝ አለችው። እርሱም እናቴ ውሻ ይማራልን አላት። እመቤታችንም ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልኸው ቃል ይታበላልን አለችው። በዚህ ጊዜ እንዳልሽ እናቴ ሆይ ምሬልሻለሁ አላት። እግዚአብሔር አምላካችን ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ባለው መሰረት ከቅዱሳኑ ጋር ያደረጋቸው ቃል ኪዳኖች ብዙ ናቸው። ከእነዚህም መካከል ከላይ በተአምራቱ እንደተመለከትነው አንዱ ለእመቤታችን የሰጠው የአማላጅነት ኪዳን ነው። ማማለድ ማለት ስለሌላው መጸለይ፣ መለመን፣ የደረሰው ችግር እንዲወገድ ማድረግ፣ ይቅርታን ማሰጠት ማለት ነው። በዚሁ መሰረት ከእግዚአብሔር በታች ከቅዱሳን ሁሉ በላይ ከፍ ከፍ ያለችና የከበረች ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ከእግዚአብሔር በተሰጣት የማማለድ ስልጣን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያሉ ለሚለምኗት ሁሉ ከእግዚአብሔር እያማለደችና እየለመነች ምሕረትን እንደምታሰጥ ቀናውንና የተመሰገነውን ሃይማኖት የምንከተል ምዕመናን ሁሉ እናምናለን። ምክንያቱም ቅድስት ድንግል ማርያም የእግዚአብሔር እናትና አገልጋይ እንደመሆኗ ከሁሉም ቅዱሳን በበለጠ ለእግዚአብሔር ቅርብ ናትና። በእግዚአብሔርም ዘንድ በእግዚአብሔርም ሆነ በሰው ዘንድ ባለሟልነትን ማግኘት ወይም ቅርብ መሆን ደግሞ አንዱን ጉዳይ በቀላሉ ለማስፈጸም ይጠቅማል። ለምሳሌ እንኳ መልአኩ ቅዱስ ገብርኤል በእግዚአብሔር ፊት የሚቆም ባለሟል በመሆኑ የድህነትን ምስጢር አብሳሪ ሆኗል። አስቴር የንጉሥ አርጤክስ ሚስት በመሆኗ በወገኖቿ አይሁድ የታወጀውን የሞት አዋጅ አስለውጣለች። ነቢዩ ሙሴም በእግዚአብሔር ፊት ባለሟል በመሆኑ ይህንን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን እኔን ከጻፍከው መጽሐፍህ እባክህ ደምስሰኝ በማለት ለእስራኤላውያን ምሕረትን አሰጥቷል። ስለዚህ የቅድስት ድንግል ማርያም አማላጅነትም እንደ ፀሐይ የበራ ሐቅ ነው። ይህንን እውነት ቅዱስ ያሬድ ሲመሰክር ለሕዝብሽ ለወገኖችሽ የኃጢአት ይቅርታን ታሰጪ ዘንድ ዘላለማዊ ሕይወትን ለሚወርሱ ሁሉ መሸጋገሪያ ድልድይ ትሆኚ ዘንድ ከአብ ከወልድ ከመንፈስ ቅዱስ ዘንድ ሥልጣን አግኝተሻል በማለት አመስግኗታል። አንቀጸ ብርሃን በተባለ ድርሰቱ ላይ አባ ጽጌ ድንግል ማርያምም አባ ጽጌ ድንግልም በማሕሌተ ጽጌ ድርሰታቸው የድህነት ምክንያት ቃል ኪዳንሽ ባይኖር ኑሮ የጥፋት እሳት ወይም ኃጢአት ባጠፋን ነበር ብለዋል። አባ ሕርያቆስም በቅዳሴው ጥፋትን ያይደለ ይቅርታን አሳስቢ፣ መዓትን ያይደለ ምሕረትን አሳስቢ፣ ለጻድቃን ያይደለ ለኃጥአን አሳስቢ፣ ለንጹሐን ያይደለ ለተዳደፉት ለኃጢአተኞች አሳስቢ ሲሉ ይማጸኗታል በቅዳሴ ማርያም። ስለዚህም በዘወትር ስለዚህም ነገር ዘወትር በሥርዓተ ቅዳሴያችን ድህነትን የምንለምንሽ ክብርን የተመላሽ ሆይ ቅድስት ሆይ ደስ ይበልሽ። ሁልጊዜ ድንግል የምትሆኚ አምላክን የወለድሽልን የክርስቶስ እናቱ ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊልን። በእውነት የጽድቅ ብርሃን የሚሆን አምላካችንን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችንን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንንም ያስተሰርይልን ዘንድ በማለት እመቤታችንን እንማጸናታለን። በአጠቃላይ ይህ የካቲት 16 ከመረጥኳቸው ጋር ቃል ኪዳኔን አደረግኩ በማለት በነቢዩ ቅዱስ ዳዊት አድሮ ራሱ እግዚአብሔር ከመረጣቸው አበው ነቢያት፣ ጻድቃን፣ ቅዱሳንና ሰማዕታት ጋር ቃል ኪዳን እንደገባ እንደሚገባ ተናግሯል። ሐዋርያው ቅዱስ ጳውሎስም እንግዲህ እርሱ ራሱ ከጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? በማለት እግዚአብሔር ሰዎችን እንደሚመርጥ፣ እንደሚያከብር፣ እንደሚቀድስና ቃል ኪዳን እንደሚሰጥ ተናግሯል። ቅዱስ ዳዊት የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ድንቅ ነው በማለት እንደተናገረው እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ቃል ኪዳን ከቅዱሳን ቃል ኪዳን ሁሉ ልዩ ነው። ይህም እንደምን ነው ቢሉ ለአምላክ እናትነት የተመረጠች ልዩ እናት በመሆኗ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ በመወለዱ ከመውለዷ በፊት በወለደች ጊዜ ከወለደችም በኋላ ምንጊዜም ድንግል በመሆኗ በሁለቱም ወገን በሐሳብም በገብሪም ድንግል በመሆኗ አማላጅነቷ የወዳጅነት ሳይሆን የእናትነት በመሆኗ ዓለም ይድን ዘንድ የድህነት ምክንያት አድርጎ አምላክ ስለመረጣት ስለ እነዚህ ነገሮች ከቅዱሳን ሁሉ ቃል ኪዳን የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ይበልጣል። ይህም ኪዳን የምሕረት ኪዳን ነው፣ ኪዳነ ምሕረት። ስለዚህ ብዙ ከንቱ ሐሳቦችን ትተን እንደ በላይ ሰብ በቃል ኪዳኗ ተጠቅመን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የስሙ ቀዳሽ የመንግሥቱ ወራሽ ለመሆን ያብቃን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት አይለየን ለዘላለሙ አሜን።